ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት እንደምታያቸው ምርጥ የምንወዳቸው አርቲስቶች ባልና ሚስት እንግዲህ ሰሞኑን በጣም መነጋገሪያ የሆነ ወንድማችን ማለት ነው። በጣም አንዳንድ ጊዜ social media ላይ ከአንድ ባለትዳር ከሌላ ሰዎች ጋር ፎቶ ወይም ቪዲዮ ሲሰራ ሲታይ በጣም ሌላ ነገር የሚያስቡ ብዙ ሰዎች አሉ። እንግዲህ ሳምሶን ከአሁን በፊት በጣም መነጋገሪያ የሆነበት ቪዲዮ የሆነች ልጅ ነበረች እና አብረው ቪዲዮ እየሰሩ ምናምን እየተዝናኑ የተቀረጸ ቪዲዮ ነው እና ብዙ ሰዎች social media ላይ እንትን ሲሉ ነበረ። እና የዛን ሰዓት ግን ያቺ ልጅ ከእሱ ጋር አብራ ያለችው በሰዓቱ በዛን ሰዓት ከእሷ ጋር ቪዲዮ ምናምን ሲሰሩ የነበረችው ልጅ የአክስቱ ልጅ እንደሆነች ያው social media ላይ ድጋሚ እንትን ተብሏል ማለት ነው። አሁን ደግሞ ከሚስቱ ጋር ለመለያየት ፍርድ ቤት ናቸው የሚል መረጃዎች እንትን እያሉ ነው ማለት ነው በየ social media። ይሄ እውነቱን ለማወቅ ግን ራሳቸው እስካልተናገሩ ድረስ ማንም ሰው እውነቱን ሊያውቅ አይችልም ማለት ነው። ራሱ ምንም መረጃ የሰጠው ነገር የለም ወይም ሚስቱ ማለት ነው። ግን የድምፅ record ልክ እንደ ባለፈው በፊት እንደ ሄኖክ ድንቁ እንደ voice ምናምን ድምፅ እንደተለቀቀ ያው አሁንም የእሱ የሳምሶን ድምፅ እየተለቀቀ ነው ማለት ነው። ከሚስቱ ጋር ሌላ ግንኙነት እንዳለው ማለት ነው። ግን ያ ምን ያህል እርግጠኛ ነው ህዝቡ? አንዳንዴ ድምፅ ራሱ የሚመሳሰል ድምፅ አለ ማለት ብዙዎቻችን እንደ መልክም ሰው እንደሚመሳሰል ድምፅም የሚመሳሰል አለ እና ምናልባት ድምፅ ተመሳስሎ ከሆነ መረጃውን እነሱ እስከሚሰጡ ድረስ social media ላይ ማንም ሰው እየወጣ እንዴት እንደዛ ያደርጋል ምናምን እያለ ባይተችት መልካም ነው ማለት ነው። በእርግጥ የተለቀቀው voice የእሱ ድምፅ ነው የሚመስለው እና cheat አደረገባት በሚስቱ ላይ እያሉ ያው በጣም ብዙ ሰው መነጋገሪያ ሆኗል ማለት ነው። ግን እዚህ ጋር እሱ በይፋ እስካልተናገረ ወይም ሚስቱ እስካልተናገረች ድረስ እንደዚህ መወሰንና እርግጠኛ ሆኖ ባናወራ መልካም ነው ማለት ነው። ሊፋቱ ነው የሚባለው ደግሞ እንግዲህ የራሳቸው ያለመግባባት ይኖራል። ግን በጣም እንትን ይላል። ሰዎች እንደዚህ የማትጠብቁት 10 ዓመት በትዳር የቆዩ ናቸው። በጣም አሪፍ ባልና ሚስት መስለው የሚታዩ ናቸው። እንግዲህ ውስጣቸውን ራሳቸው ስለሚያውቁ ማለት ነው። መስሎ በመታየት ብቻ አይደለም እና እሱ በዚህ ምክንያት በመጣላታቸው ያው ቢለያዩ ባይለያዩ ያው ጥቅሙም ጉዳቱም ለራሳቸው ነው። ህዝቡ እዚህ ጋር ወሬ ከማውራት ውጭ እንትን አይልም ማለት ነው። ባይለያዩም ደስ ይለናል። ግን የራሳቸው የሚያለያይ ነገር ከተፈጠረ ደግሞ የራሳቸው ውሳኔ ነው። እዚህ ጋር ልጆች አላቸው። ለልጆቻቸው ነው ከባድ የሚሆነው፣ ለልጆቻቸው ይከብዳል ማለት ነው። እዚህ ጋር የነሱ መለያየት ለነሱ ለልጆቻቸው የሚከብዳቸው ለልጆቻቸው ነው ማለት ነው። ሌላው ለተመልካች ተፋቱ፣ ተለያዩ፣ ተጋቡ፣ ይሄ social media ላይ ብዙ ሰዎች የሚያወሩት እንትን ስለሆነ ማለት ነው። ባይለያዩ ደስ ይለናል። ግማሹ እንዴት እሱ የሚወዳት ሚስቱ ናት እንዴት ይለያያል፣ እንዴት cheat ያደርጋል ምናምን የሚል አለ። ይሄ የሰው ልጅ እንትን ይላል ማለት አሁን ለምሳሌ ሳምሶን እኔ ይቅርታ አድርጉልኝና እንደዚህ ሳየው በጣም ሰካራም ምናምን ነገር ይመስለኛል። እና ምናልባት እንደዚህ አይነት ሰዎች ደግሞ ለመሳሳት በጣም ቅርብ ናቸው። ሰዎች መጠጥ ጠጥተው የሚሰክሩ ምናምን ከሆነ ሁሉ ነገር ይበላሻል ማለት ነው። ጠጥተው በጣም ራሳቸውን የማያውቁ ሰዎች አሉ፣ እንደዚህ የሚያደርጉትን የማያውቁ እና እንደዛ አይነት ሰው ደግሞ እንደዚህ አይነት ላይ ይሳሳታል አይሳሳትም የሚለው ይሄ ይሳሳታል የሚለው ነገር እንትን አይልም ማለት ነው። የታወቀ ነው መሳሳት። ስለዚህ ባይለያዩ ሚስቱ ላይ ምንም ነገር cheat ባያደርግባት በጣም ደስ ይለናል። እንደዚህ ከተደረገም ደግሞ እንግዲህ የራሳቸው እንትን ነው።
ቢለያዩም ያው ራሳቸው ነው የሚጎዱት ልጆቻቸው። ሌላው ሕዝብ እዚህ ጋር ተመልካች ነው ማለት ነው። ተመልካች ዝም ብሎ ያወራል እና አብረው ቢሆኑ ደስ ይለናል። ግን ሳምሶን እንደዚህ አይነት ነገር አያደርግም የሚለው ነገር ላይ ይሄ ራሱ አንድ ራሱ ነው የሚያውቀው። እኔ በነገራችን ላይ እንደዚህ አይነት ነገር እንደዚህ ከአንጻራዊ እንደዚህ አይታችሁ ምናምን የምትሉ፣ አሁን ለምሳሌ ቴዲ አፍሮ ሙሉ ሰዓቱን ከቤተሰቡ ጋር፣ ከሚስቱ፣ ከልጆቹ ጋር የሚያሳልፍ ነው የሚመስለኝ እና በጣም ለቤተሰቡ በጣም respect፣ በጣም ቤተሰቡን የሚወድ፣ ሚስቱን በጣም የሚያከብር፣ የሚወድ፣ ልጆቹን የሚወድ እና ቤት በጣም ከእነሱ ጋር ጊዜ የሚያሳልፍ ይመስለኛል። እና እንደዚህ አይነት ሰው አሁን እንደዚህ ሌላ ጋር ይሄዳል፣ cheat ያደርጋል ምናምን ነገር አይመስለኝም። የሰው ልጅ ያው ግምት ነው፣ እንደምታዩት አይደለም፣ ግን ውስጡና ከውጭ የምታዩት የተለያየ ስለሚሆን ማለት ነው። የአንድን ሰው ማንነት አንድ ራሱና ራሱ ብቻ ነው የሚያውቀው ማለት ነው። ሌላው ሰው ስለ አንድ ሰው ምንም የሚያውቀው ነገር የለም። ግን አንዳንዴ የምትገምቱት ነገር አለ አይደለም? የምትገምቱት ነገር ሲኖር እንደዛ ነው የእኔ ግምት ማለት ነው። ግን ሳምሶን እንደዚህ አይነት ነገር አያደርግም ብዬ አሁን እንደዚህ ግምት ውስጥ እንትን አልለውም ማለት ነው ለማለት ነው። ደስ ይላሉ፣ ግን አሪፍ ባልና ሚስት ናቸው። ግን እንደዚህ አይታችኋቸው እንደዚህ አይነት ነገር በፍጹም አያደርግም ብላችሁ የምትከራከሩለት ሰው አይደለም። በነገራችን ላይ በጣም ምርጥ ነው። ትንሽ በጣም ምርጥ ሰው ነው። ትንሽ ያልክኝና ያው የሚያጠራጥር ሰው የሚመስል ይመስላል እንጂ ምርጥ ሰው ነው። ምርጥ ባለትዳሮች ጓደኛ እንትን ናቸው። ብዙ ዓመት የቆዩ ባልና ሚስት ናቸው። እሷን በጣም እንወዳት፣ ምርጥ ናቸው ሁለቱም። ፈጣሪ አንድ ላይ ያደርጋቸው። ባይለያዩ መልካም ነው። ሊለያዩ ነው፣ ፍርድ ቤት ናቸው ምናምን፣ ግብ ግብ ላይ ነው ምናምን፣ ፍርድ ቤት ላይ ምናምን ጉዳዩ ምናምን ለሚባለው ነገር እውነት ከሆነ ባይለያዩ ደስ ይለናል። ማንኛውም ሰው አብሮ ሲኖር ደስ ይላል። በተለይ እነሱ አንድ ላይ ብዙ ጊዜ ቆይተዋል ምናምን ነገር፣ ልጆቻቸው ማለት አንድ ላይ ቢሆኑ ደስ ይላል። ግን ያው ብዙ ሰዎች አሁን ላይ በተለይ social media ላይ ይለያያሉ ምናምን እነዚህ ምናምን ብላችሁ ማታስቡ፣ ተለያዩ ምናምን ምናምን ነው ወሬ ሁላ ማለት ነው። እና ከተለያዩም እንግዲህ ለራሳቸው ቅድም እንዳልኳቸው ራሳቸው ነው የሚጎዱት እና ልጆቻቸው በተለይ አብረው ቢሆንላቸው ለልጆቻቸው ደስ ይላል ማለት ነው። እና social media ላይ እንዴት እንደዚህ ያደረግ ምናምን ምናምን ለምትሉ ደግሞ ትንሽ ብትጠብቁ መልካም ነው። ምክንያቱም እዚህ ጋር እውነተኛው መረጃ እስከ አልወጣ ድረስ ማለት ነው፣ ራሱ አንደበቱ እስካልተናገረ ወይም ሚስቱ እስካልተናገረች ድረስ የድምፅ መመሳሰል ስላለ ማለት ነው። በእርግጥ ብዙ ሰው ባወራው በ voice ድምፅ አለ ማለት ነው። ከሌላ ከሚስቱ ሌላ ሲያወራ ምናምን ነገር ማለት ነው፣ ሲጀናጀን ምናልባት ድምፅ አስመስለው እንደዛ የሚያቀናብሩ ሰዎች አሉ እና እንደዛ ሊሆን ይችላል ብላችሁ ማሰብ ይኖርባችኋል ማለት ነው። መጀመሪያ ሰው ላይ እንትን ከማለት እንግዲህ የራሴ ሀሳብ ነው ማለት ነው ለዛ ያልኩትኝ። ሁላችሁም የራሳችሁ ሀሳብ ይኖራል፣ አስተያየታችሁ ሀሳብ አስተያየት ይኖራል ማለት ነው። ሁላችሁም የሚሰማችሁን ነው የምታወሩትና ባይለያዩ ሁላችንም ምኞታችን ነው ማለት ነው። አብረው ቢቀጥሉ፣ አብረው ቢሆኑ፣ የሚወራው ወሬ የውሸት ቢሆን መልካም ነው ማለት ነው። ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየታችሁን በ comment አስቀምጡ። አዲስ የሆናችሁ ቤተሰብ ሁኑ። እንግዲህ በቀጣይ ቪዲዮ ወደ እናንተ ይዤላችሁ የምቀርብ ይሆናል ማለት ነው። እስከዛ መልካም ቆይታ ይሁንላችሁ።